ይህ ፕሮግራም የተሳካው በጆይስ ሜየር ሚኒስትሪ ጓደኞችና ባልደረቦች ነው።
የእምነት ፈተና። የምንፈልገውን ነገር በምንፈልገው ጊዜ አናገኘውም። ብዙ ጊዜ እግዚአብሔር ላዘጋጀልን ነገር ዝግጁ ስላልሆንን እግዚአብሔር በረጅሙ መንገድ ይመራናል። ዛሬ ጠዋት በእግዚአብሔር ስለ መቋረጥ ላናግራችሁ እፈልጋለሁ። አዎ፣ በትክክል ሁሉም ሰው እንደሚያስፈልገው ማየት እንችላለን አይደል? ታውቃላችሁ፣ አብዛኞቻችን ለቀኑ የሆነ አይነት እቅድ አለን። አንዳንድ የተወሰኑ ሰዎች እግራቸው ወደ መራቸው ቦታ የሚሄዱና ምን እንደሚሰሩ የማያውቁ ሰዎች እንዳሉ አውቃለሁ። ታውቃላችሁ፣ አብዛኞቻችን አንድ አይነት እቅድ አለን እና እቅዳችንን ለእግዚአብሔር በመንገር ቀኑን ከጀመርንና አሁን ያቀድኩት ይህ ነው፣ ግን እንድታውቅ የምፈልገው ለአንተ በቂ ጊዜ አለኝ እና በማንኛውም ጊዜ እቅዴ ማቋረጥ ካስፈለገ ሌላ ነገር እንዳደርግ ከፈለግ እባክህ አንተን እንድሰማ እርዳኝ እና ለመታዘዝ ፈጣን እሆናለሁ። ያ ጥሩ ነው ብላችሁ ታስባላችሁ? እኔ ሁልጊዜ እንደምለው እግዚአብሔር እንዲጠቀምባችሁ ከፈለጋችሁ ችሎታ አይደለም የሚያስፈልጋችሁ፣ የሚያስፈልጋችሁ ጊዜ ነው። ምን ያህል ሰዎች ልዩ ችሎታቸውን ስላላገኙ ብቻ ለእግዚአብሔር ምንም ማድረግ እንደማይችሉ እንደሚያስቡ ብታውቁ ትገረማላችሁ። ነገር ግን እናንተ የምትገኙ ከሆነ የምትፈልጉትን ነገር እንድታደርጉ እግዚአብሔር ችሎታውን ሊሰጣችሁ ይችላል። በእግዚአብሔር መቋረጥ እግዚአብሔር ነገሮች ሲመቻቹ እንድናደርግ ብዙም አይጠይቀንም። በእውነቱ ሲጠራን ስለምንሰራው ነገር ብዙም ግድ የማይሰጠው ይመስላል። ምክንያቱም የምንሰራው ማንኛውም ነገር እግዚአብሔር እንድንሰራ የሚፈልገው ያህል አስፈላጊ አይደለም። አንድ ተጨማሪ ጊዜ ላለሁ የምንሰራው ማንኛውም ነገር እግዚአብሔር እንድንሰራ የሚፈልገውን ያህል አስፈላጊ አይደለም። አሜን። ስለዚህ ጳውሎስ ጢሞቴዎስን በጊዜ ሆነ ያለ ጊዜው፣ አመችም ይሁን በማያመች ጊዜ ወንጌልን እንዲሰብክ ነግሮታል። ሌላ እንድታዩት የምፈልገው ትንሽ ነገር አለ። ሁለተኛ ጢሞቴዎስ 4 ቁጥር 2። በአንዳንድ አጋጣሚዎች ትንሽ ከመንገድ የወጣን ሲመስለንና ወደ ቤተ ክርስቲያን እንሄድና ጥሩ ስሜት እንዲሰማን የማያደርገን ነገር ሲነገረን ከዚያም ስብከቱን አንወደውም። ጳውሎስ ለጢሞቴዎስ ቃሉን ስበክ፣ ጊዜው ቢመችም ባይመችም ዝግጁ ሁን፣ በታላቅ ትዕግስትና በማስተማር አቅና በማለት ተነግሯል። ማረም ማለት ነው። ገስጽ፣ ይህም ማለት ትንሽ ጠንከር ያለ እርማት መስጠት ማለት ነው። እና አበረታታም። ይህም ማለት ሰዎችን ማነጽና ሰዎች ስለ ራሳቸው ጥሩ ስሜት እንዲሰማቸው ማድረግ ነው። ግን እላችኋለሁ ባህሪያችሁን በጭራሽ ያልገለጻችሁበት ቤተ ክርስቲያን ከሄዳችሁ እና ሁልጊዜ ምቹና ደስተኛ የሆናችሁበት ቦታ ከሆነ አንዳንድ ጊዜ አስባለሁ ሰዎች ትንሽ በመቀመጫቸው ላይ እንዲንቀጠቀጡ ማድረግ ደስ ይለኛል። በቃ ያ ሰዎች መስማት የማይፈልጉትን ነገር ስትናገሩ ማወቅ ትችላላችሁ። ግን መስማት ያለብን ነገር መስማት የማንፈልጋቸውን ነገሮች ነው። ብዙ የሚያስተምሩ ወይም የሚሰብኩ ሰዎች ምዕመናን አሜን ሲሉ ወይም ጭንቅላታቸውን እየነቀነቁ ሲስማሙ ደስ ይላቸዋል። እና ዴቭ ሁሌም የሚነግረኝ ነገር በምትናገሪው ነገር በሰው ማጨብጨብና አስቀድመው ለሚያውቁትና ለሚስማሙበት ነገር ያጨበጭባሉ። ጸጥ ሲሉ ግን በሉ እንጂ ጸጥ ሲሉ ግን የሆነ ነገር እየተናገርሽ ነው ማለት ነው። አአ ይህንን በትክክል ተረድቼዋለሁ። ብዙ ጊዜ ታውቃላችሁ፣ ለእኛ ትንሽ በማይመች ነገር ላይ እግዚአብሔር ከእኛ ጋር መስራት ሲጀምር ለእግዚአብሔር ኦ ያንን አልችልም፣ ለዛ እስካሁን ዝግጁ አይደለሁም እንላለን። እግዚአብሔር በእኛ ላይ መስራት የሚፈልገው ነገር ምንም ይሁን ምን በዚያ ጊዜ ስለዚያ ነገር እግዚአብሔር ከእኛ ጋር የሚሰራበት ቅባት አለ እና ብዙ ጊዜ ራሳችንን ጊዜ መጠበቅ እንፈልጋለን እና ከዚያ ነገሮች በጣም በጣም አስቸጋሪ ሊሆኑ ይችላሉ። እንደገና ከተወለድን በኋላ ቁጥር አንድ ስራችን ማደግ ነው። አሜን። እና ብዙ የበሰሉ ክርስቲያኖች ያስፈልጉናል። እና የበሰሉ ክርስቲያኖች የተረጋጉ ናቸው።
ባሉበት ሁኔታዎች ላይ ተመስርተው ወደ ላይ ወደ ታችና በሁሉም ቦታ ላይ የሚሮጡ አይደሉም። እና የበሰሉ ክርስቲያኖች እግዚአብሔርን ስለ መታዘዝ በጣም ጠንካራ አቋም አላቸው። ምክንያቱም እግዚአብሔር ከነሱ የበለጠ ብልህ እንደሆነና መንገዱ ሁልጊዜም የተሻለ እንደሆነ ያውቃሉ። ደህና ፊሊክስ ስለ ወንጌል የሚሰማና በተለይ ስለ ጳውሎስ የሚሰማና የበለጠ ለማወቅ የሚፈልግ ሰው ነበር። በሐዋርያት ሥራ 24:25 ላይ እንዲህ ይላል፣ ጳውሎስ በሚናገርበት ጊዜ ጳውሎስ ወደ እርሱ ቀርቦ ስለ ጽድቅ ተናገረው። ይህም የፊሊክስን ባህሪ የተወዳደረው ይመስለኛል። ራስን ስለ መግዛት ስለሚመጣውም ፍርድ በሚናገርበት ጊዜ ግን አያችሁ፣ ለአንዳንዶቻችን ብቻ ሳይሆን ቀኑ ለሁላችን እንደሚመጣ ደጋግመን ልናስታውሰው የሚገባን ይመስለኛል። እያንዳንዳችን በእግዚአብሔር ፊት ቆመን የሕይወታችንን ታሪክ እንናገራለን። ቀኑ ለሁላችን ይመጣል እና አንዳንድ ጊዜ ማሰብ ያለብን ይመስለኛል። በእግዚአብሔር ፊት ቆመን ስለ ሕይወታችን እንናገራለን። በግልጽ በኢየሱስ ክርስቶስ የምናምን ከሆንን ይህ ፍርድ ወደ መንግሥተ ሰማያት ስለመሄድ ወይም ስላለመሄድ አይደለም። ግን ለክርስቲያኖች በጊዜያችን የምናደርገው አስፈላጊ እንደሆነ አምናለሁ። ምን ያህሎቻችሁ ሰዎችን የምታስተናግዱበት መንገድ በእግዚአብሔር ዘንድ አስፈላጊ ነው ብላችሁ ታስባላችሁ? ለእግዚአብሔር በጣም አስፈላጊው ነገር ይመስለኛል። ሌሎች ሰዎችን በተለይ ለእኛ ምንም ማድረግ የማይችሉ ሰዎችን የምንይዝበት መንገድ አስፈላጊው ይመስለኛል። በተለይ ለእኛ ምንም ማድረግ የማይችሉ ሰዎችን የምንይዝበት መንገድ ስለ እኛ ባህሪ የበለጠ የሚናገር ይመስለኛል። እርስ በርስ ስለመዋደድ ብቻ ሳይሆን በተግባር መዋደድ አለብን። አሜን። በአንድ መንገድ እንደምገምተው ዛሬ ሁላችንም ወደ ከፍተኛ የታዛዥነት ደረጃ ስለመጥራት የምንነጋገር ይመስለኛል። እና መታዘዝ ሁልጊዜ መስዋዕት ነው። የሆነ አይነት መስዋዕት ነው። ለአንድ ሰው የሆነ ነገር እንዳደርግ እግዚአብሔር ከጠየቀኝ ጊዜ ሊወስድብኝ ነው። ከገንዘብ የተወሰነው ሊወስድ ነው። ከጥረት የተወሰነው ሊወስድ ነው። ቲማቲሞችን ማሳደግ ከፈለግኩ፣ በእርግጥ አላሳድግም፣ ግን ባሳድግ ኖሮ አንድ ጥቅል የቲማቲም ዘሮች ቢኖረኝ ዛሬን እስካልሰዋው ድረስ በቲማቲም የተሞላ ጓሮ ሊኖረኝ አይችልም። እና ስለዚህ በእርግጥ ዘር ገንዘብ ሊሆን ይችላል፣ ጊዜ ሊሆን ይችላል። ነገር ግን እያንዳንዱ የመታዘዝ ወይም ያለመታዘዝ ድርጊት በሕይወታችን ውስጥ ምርትን የሚያመጣ የምንዘራው ዘር ነው ብዬ አምናለሁ። በጣም የምንወደውን ምርት ያመጣል ወይም የማንወደውን ምርት ያመጣል። ተስማሚ የሚለው ቃል እና በማህበረሰባችን ውስጥ ምቹና ተስማሚ የሚል ሱስ የያዘን ይመስለኛል። የሚስማማ አለ? ከ2 ወይም ከ3 ወራት በፊት ለልጄ የተናገርኳት ስለ ራሴ የተረዳሁትን ነገር ታውቂያለሽ አልኳት። ምን አለች አልኳት። የማይመች ሁኔታ ውስጥ መሆን በእውነት አልወድም አልኳት። አብዛኞቻችን ታውቃላችሁ፣ እኛ ሁሌም በጣም ጠንካራ አይደለንም። እንደ ሶስተኛው የዓለም ሀገራት ወይም ታዳጊ ሀገራት ወደ እነዚህ አንዳንድ ቦታዎች ስትሄዱና እነሱ የሌላቸውን ነገሮች ስታዩ፣ እኛ ያሉንን ነገሮች ስታዩ፣ አብዛኞቹ ከኛ የበለጠ ደስተኞች ናቸው። ከምናማርራቸው ነገሮች አንዱ መቆጣጠር ስለሚገቡን ነገሮች ሁሉ ነው። ስለዚህ እግዚአብሔርን በፍጥነት ለመታዘዝ እና እሱ የሚፈልገውን ሁሉ ለማድረግ ዝግጁ መሆን አለብን። በመክብብ 11 ቁጥር 4 ላይ ነፋስን የሚጠባበቅ አይዘራም፣ ደመናትንም የሚያይ አያጭድም ይላል። እና በመሰረቱ ዋናው ነገር እያለ ያለው እግዚአብሔር አንድ ነገር እንድታደርጉ ሲጠይቃችሁ ሁሉም ሁኔታዎቻችሁ ፍጹም እስኪሆኑ የምትጠብቁ ከሆነ ያኔ መቼም ለመዝራት አትችሉም። ካልዘራችሁ ደግሞ ማጨድ አትችሉም።
እና ስለዚህ እግዚአብሔር ሆን ብሎ ብዙ ጊዜ በሕይወታችን ውስጥ የማንወደው ቦታ ላይ የሚያኖረን መሆኑን መረዳት አለብን። እና ምቹ አይደለም እና ተስማሚ አይሆንም እና ዓላማውን ባንረዳም እግዚአብሔር እያደረገ ላለው ነገር ዓላማ አለው። እና ብዙውን ጊዜ ከመንፈሳዊ እድገታችን ጋር የሚያገናኘው ነገር አለ። በክፍለ ዘመኑ ቢሊ ሰንዴ ተብሎ የሚጠራ ሰባኪ ነበር። ስለ ቢሊ ሰንዴ ሰምቶ የሚያውቅ አለ? እሺ። እሱ በዚያን ጊዜ ነበረ ቢሊ ግራም ነበርና እሱ professional baseball ተጫዋች ነበር። እናም ወንጌልን ሰማ፣ ዳነ። እናም ወንጌላዊ ለመሆን እንደተጠራ ተሰማው። እሱ ብቻ ታላቅ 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 የእግዚአብሔር ሰው ሆነ። አሁን ያንን እዚያ ለደቂቃ ትተን አንድ አጥቢያ የሆነ ፓስተር ነበር፣ በቺካጎ ውስጥ የሚገኝ ቤተ ክርስቲያን ፓስተር። እሱም ቢሊ ሰንዴ የመጣበት ቦታ ነው። እና አንድ ሌሊት ከእንቅልፉ ነቃና እግዚአብሔር ወደ ቺካጎ ባቡር ጣቢያ ወርዶ በሌሊት መካከል እንዲሰብክ እየነገረው እንዳለ ተሰማው። ደህና፣ ያ እብደት ነው ብሎ አሰበና ተንከባለለና ተመልሶ ተኛና አንድ ተመሳሳይ አይነት ነገር እንደገና ተከሰተ። ያ አስቂኝ ነገር ነው፣ ያ ምን ትርጉም አለው ብሎ አሰበ። ተንከባሎ ለመተኛት ተመለሰ። በጥቂት ደቂቃዎች ውስጥ ተነሳና አሁንም ተመሳሳይ ነገር ተሰማው። አንድ ነገር ለማድረግ እግዚአብሔር ምን ያህል ጊዜ እንደሚሰጠን ይገርመኛል። ግን የማይረባ ነው ብለን ስለምናስብ ወይም ምንም ትርጉም አይሰጥም፣ ዝም ብለን እንተወው እና አናደርገውም። ደህና፣ እግዚአብሔር ከእሱ ጋር እየተነጋገረ መሆኑን በመጨረሻ ለመረዳት ችሎ ነበር። ምንም ትርጉም ባይኖረውም በሌሊት መካከል ተነሳና ለበሰ። ወደ ባቡር ጣቢያው ወረደና ባቡሮቹ ከሚሄዱበት አንድ ደረጃ ዝቅ ብሎ ያለ ቦታ ደረሰ እና እዚያ ማንም ሰው አልነበረም። ግን የወንጌል መልእክት ዝም ብሎ ሰበከ። ግልጽ የሆነ መሰረታዊ የወንጌል መልእክት። እሱ እስከሚያውቀው ድረስ ለማንም እየሰበከ አልነበረም። ማንንም አላየም፣ ማንንም አልሰማም። ወደ ቤት ተመለሰ፣ ወደ መኝታ ሄደ። ምን እየተደረገ እንዳለ በጭራሽ ምንም ሀሳብ አልነበረውም። ከዓመታት በኋላ ወደ ቢሊ ሰንዴ ስብሰባ ሄደ እና ቢሊ እንዴት እንደዳነ ተናገረ። እንዲህ አለ። በሌሊቱ መሃል በቺካጎ ባቡር ጣቢያ ነበርኩና አንድ ሰው ሲሰብክ ሰማሁ እና ላየው አልቻልኩም፣ ግን ወንጌልን ሲሰብክ ሰማሁት። እናም ክርስቶስን የተቀበልኩትና እግዚአብሔር ወንጌላዊ እንድሆን የጠራኝ ያኔ ነው። ስለዚህ ከዚህ ወጥታችሁ ስትሄዱ የኢየሱስ እጆችና እግሮች እንደሆናችሁ እንድታስታውሱ እፈልጋለሁ። እና በዓለም ላይ መደረግ ያለበትን ስራ በአንድ መድረክ ላይ ባሉ ሰባኪዎች የሚሰራ እንዳልሆነ እነግራችኋለሁ። ወጥታችሁ የአገልግሎቱን ስራ እንድትሰሩ ማሰልጠን አለብን። እና የምነግራችሁ በፍጥነት ለመታዘዝ ከእግዚአብሔር ጋር ለመስማማት እንድትወስኑ፣ በእውነት ዛሬ እንድትወስኑ እፈልጋለሁ። እና ሳላጣራ ሞኝ ነገሮች እንድትሰሩ አልመክርም። የሆነ ነገር በጣም እንግዳ ነገር ከመሰለ ስለ እሷ ከአንድ ጊዜ በላይ እጸልያለሁ። ግን ሁልጊዜ አስታውሱ፣ ለእናንተ ምንም ትርጉም ስለሌለው ብቻ እግዚአብሔር አይደለም ማለት አይደለም። ለእናንተ ምንም ትርጉም ስለሌለው ብቻ እግዚአብሔር አይደለም ማለት አይደለም። እግዚአብሔር እንደሚፈልገው በልባችን ውስጥ ለምናስበው ነገር የእኛን የሰው መረዳትን ተግባራዊ ለማድረግ እንሞክራለን። የእግዚአብሔር ሐሳብ ከሐሳባችን በላይ ነው፣ መንገዱም ከመንገዳችን በላይ ነው። ከጓደኛዬ ጋር ምሳ ለመብላት የሚሄድበትን ጊዜ አስታውሳለሁ። እና ሌላ ጓደኛ ነበረኝ። ብዙ ጊዜ ከእሷ ጋር ምሳ በላለሁ። እሷና እኔ አብረን ብዙ ጊዜ አሳልፈናል። ከዚህ ሌላ ሰው ጋር ምሳ ልበላ ነው። ነገር ግን ይህን ሌላ ጓደኛ እንዲሄድ መጋበዝ እንዳለብኝ ሆኖ እየተሰማኝ ነው። እና ከዚህ ሌላ ጓደኛ ጋር የተወሰነ ለብቻችን ጊዜ ለማሳለፍ ፈልጌ ነበር። ነገር ግን እግዚአብሔር እንደሆነ ስለተሰማኝ ደወልኩላት እና ጠየኳት። ስሟን ጆዋን ነበር። ጆዋን፣ ዛሬ ከኔ ጋር ምሳ ለመብላት ትፈልጊያለሽ? እሷም ደስ ይለኝ ነበር። ስለ ጠየቅሽኝ አመሰግናለሁ፣ ግን ቀኑን ከእናቴ ጋር ነው የማሳልፈው። ያኔ ገና ጀማሪ አማኝ ነበርኩ እና ግራ አጋባኝና እግዚአብሔርን እሺ ታውቃለህ፣ እኔ አሰብኩህ ምሳ እንድትበላ እንድጠይቃት እንደነገርከኝ እርግጠኛ ሆኖ ተሰምቶኝ ነበር። እሱም አዎ ትሄዳለች ብዬ አልነገርኩሽም፣ እንድትጠይቂያት ነው የነገርኩሽ አለኝ። ለእናንተ ብዙ ትርጉም ባይሰጣችሁም እግዚአብሔርን መታዘዝ ለመጀመር ዝግጁ የሆነ ሰው አለ? አያችሁ፣ በየቀኑ ለእግዚአብሔር በምትፈልገው ሁሉ ለአንተ እገኛለሁ የምንለው ከሆነ ሕይወት እውነተኛ ደስተኛ እንደምንሆን አምናለሁ። በአንድ ሰው ላይ ፈገግ ማለት ሊሆን ይችላል። የለበሱት ቀለም በእነሱ ላይ ጥሩ እንደሚመስል ለአንድ ሰው መናገር ሊሆን ይችላል። አንድ ሰው እንዲያያቸው አጥብቀው የሚመኙ በዓለም ላይ ያሉ ምን ያህል ሰዎች እንዳሉ የምናስተውል አይመስለኝም። ስለዚህ ምቹም ሆነ የማይመችም ቢሆን እግዚአብሔርን እንታዘዛለን። አሁን እግዚአብሔር በጣም በማይመች ጊዜ የጠራቸውን ጥቂት ሰዎች እንይና እንዴት ምላሽ እንደሰጡ። በነገራችን ላይ ኢየሱስ የፈወሳቸው እያንዳንዱ ሰዎች መናገር እስከምችለው ድረስ ሌላ ነገር ለማድረግ በመንገዱ ላይ እንደነበረ ታውቃላችሁ። ያንን እንድትረዱ ትፈልጋለሁ። ወደ ኢየሩሳሌምም ሄደ። እውር በርቲማዮስም የዳዊት ልጅ ኢየሱስ ሆይ እርዳኝ ብሎ ጮኸ። መጽሐፍ ቅዱስ እንዲህ ይላል። በአዲሱ መደበኛ ትርጉም መጽሐፍ ቅዱስ ኢየሱስም ቆመ ይላል። ያ ደስ አይልም? እሱ የሆነ ቦታ እየሄደ ነው እና ግን ቆመ። በጣም አስፈላጊ ያልሆኑ ቦታ ለመድረስ ስንት ጊዜ እንደምንቸኩል አስባለሁ። እናም እቅድ ስለያዝን ብቻ ከመንገድ ላይ የተኛውን ሰው እናልፈዋለን እና ከእቅዳችን መሰናክል አንፈልግም። ትንሽ መስዋዕት ለማድረግ ከፈለግን ምን ያህል ተጨማሪ ሰዎች ልንረዳቸው እንደምንችል ሳስብ ይገርመኛል። ማቴዎስ 4 ከቁጥር 18 እስከ 22። በገሊላ ባህር አጠገብ ሲመላለስም ኢየሱስም ስምዖንን ጴጥሮስ ተብሎ የሚጠራውና ወንድሙ እንድርያስ ዓሣ አጥማጆች ነበሩና መረብ ሲጥል አየ። ተከተሉኝና ሰዎችን አጥማጆች እንድትሆኑ አደርጋችኋለሁ አላቸው። ወዲያውም መረባቸውን ትተው ተከተሉት። ይህን ነገር አንብበነዋል እና ስለ እሱ ያን ያህል የምናስብ አይመስለኝም። ግን በትክክል ቆመንና ስለዚህ ነገር ብናስብ ያ ምን ያህል አስደናቂ ነው። እንደምገምተው ኢየሱስ ማን እንደሆነ አላወቁም ነበር። ምናልባት ስለ እሱ ሰምተው ይሆናል። ምናልባት ስለ እሱ አልሰሙም ይሆናል። አላውቅም። ምናልባት ሰዎች ያን ያህል የሚያደርጉ ስለ ኢየሱስ በጣም ልዩ የሆነ ነገር ሊኖር ይገባል ልንል እንችላለን። ግን ጉዳዩ ምንም ይሁን ምን እቅድ ነበራቸው። እነዚህ ሰዎች ነጋዴዎች ነበሩ። አሳ የማጥመድ ስራ ነበራቸው። በመቀጠል ቁጥር 21 ስናነብ እንዲህ ይላል፣ ከዚያም ሲሄድ ሌሎች ሁለት ወንድሞችን የዘብዴዎስን ልጅ ያዕቆብንና ወንድሙን ዮሐንስን ከአባታቸው ከዘብዴዎስ ጋር በጀልባ ውስጥ መረባቸውን ሲጠግኑ አየና ጠራቸው። ወዲያውም ታንኳንና አባታቸውን ትተው ተከተሉት። ወዲያውም ጀልባዋን አባታቸውን ትተው ተከተሉት። ሁሉንም ነገር ትተው ሄዱ። ልክ እግዚአብሔር አብርሃምን ሲጠራው የሚያውቀውና የሚመቸውን ነገር ሁሉ እንዲተውና ወደ ማሳይ ቦታ ሂድ ሲለው የት እንደሚወስደው እንኳን አልነገረውም፣ ወዴት እንደሚልከው። እና ከደረስንበት ታያላችሁ። አብርሃም በመሰረቱ ለዓመታትና ለዓመታት ሲዞር ነበር። ታውቃላችሁ፣ ድንኳን አንድ ቦታ ይጥላል። ከዚያ ወዲያውኑ እግዚአብሔር እንዲንቀሳቀስ ይነግረውና ሌላ ቦታ ድንኳን ይተክላል። እና እግዚአብሔር እንዲንቀሳቀስ ይነግረዋል። ይህን ሁሉ ነገር እያደረገ ያለው እግዚአብሔር ይህን ብታደርግ እባርክሃለሁ፣ እናም በረከት አደርግሃለሁ። ስንቶቻችን ለዓመታት ለመጠበቅ ፈቃደኞች ነን? የእምነት ፈተና። የምንፈልገውን ነገር በምንፈልገው ጊዜ አናገኘውም። ብዙ ጊዜ እግዚአብሔር ላዘጋጀልን ነገር ዝግጁ ስላልነበርን እግዚአብሔር ረጅሙን መንገድ ይመራናል። እግዚአብሔር ልታደርጉት የሚፈልገው ትልቅ ነገር ይኖር ይሆናል፣ ነገር ግን በመንፈሳዊ የበሰላችሁ ስላልሆናችሁ ብቻ። ስለዚህ እግዚአብሔር በምድረ በዳ ውስጥ አንድ የተወሰነ ጉዞዎች ሊወስዳችሁ ይገባል። በሉ እንጂ በጥሩ ጊዜያችን ካላደግን በከባድ ጊዜ እናድጋለን። ያኔ ነው የምናድገው፣ የማይመች ሲሆን፣ የማይስማማ ሲሆን።
ሰዎች እኛን በጥሩ መንገድ በማይዙ ጊዜ፣ እኛ ግን በማንኛውም ጊዜ ስንወዳቸው ደጋግመው ሲጎዱንና እግዚአብሔር ስላለ ምንም እንኳን ትክክል ወይም ፍትሐዊ ነው ብለን ባናምንም እንኳን ይቅር እንላቸዋለን። ነገሮችን ማድረግ መጀመር ያለብን ምክንያቱም እግዚአብሔር እንድናደርገው ስላለ ነው እና ለምን ወይም መቼ እንደሆነ ማወቅ የለብንም። እግዚአብሔር እንድንሰራው የሚጠይቀን ነገር ሁሉ ምቹ አይደለም። ነገር ግን እግዚአብሔር እንድንሰራው የሚጠይቀን ነገር ሁሉ እርሱ እንድንሰራው ጸጋን ይሰጠናል። ሁልጊዜ እንደምለው እግዚአብሔር ለቦታው ጸጋን ይሰጣቸዋል። ልዩ እንክብካቤ የሚያስፈልገው ልጅ እያሳደጋችሁ ከሆነ ያንን ለማድረግ እግዚአብሔር ጸጋን እንደሚሰጣችሁ አምናለሁ። ሁለት ልዩ እንክብካቤ የሚያስፈልጋቸው ልጆች ያሏት ወጣት ሴት አውቃለሁ። መንታ ናቸው። ከዚያ ሌሎች ሁለት ወንዶች ልጆች አሏት እና እነዚህን ሁለት ልጆች ለመንከባከብ ምን ያህል እንደምትሰራ ማየት የሚገርም ነው። እና ብቻ ሰዎችን ስትመለከቱና እንዴት እንደምታደርጊው አላውቅም፣ እንዴት እንደምታደርጊው አላውቅም ትላላችሁ። ሰዎች እግዚአብሔር የሚፈልገውን ሁሉ የሚያደርጉት በእርሱ ቸርነት ነው። ይህ ማለት ደግሞ እሱን ለማድረግ የሚያስችል አቅም ይሰጠናል። ምናልባት አሁን በአስቸጋሪ ትዳር ውስጥ ናችሁ፣ ነገር ግን እግዚአብሔር እንድትስማሙ እንደሚፈልግ ታምናላችሁ። በዚህ ሁኔታ ውስጥ ባላችሁበት ጊዜ ሁሉ አሳዛኝና ደስተኛ መሆን የለባችሁም። እግዚአብሔር እንድትገቡ በሚፈልግበት ቦታ ላይ ከሆናችሁ በዚያ ቦታ የመሆንን ጸጋ ይሰጣችኋል። በሉ ዛሬ ጠዋት ለማናገር እየሞከርኩት አንድ ሰው አለ። ምቾት ሳይሰማችሁ አሁንም ደስተኛ መሆን ትችላላችሁ ወይ? ብዙ ጭንቅላት እንደዚህ ሲሉ አላይም፣ እንደዚህ እያላችሁ ነው። እኔም በውን ፍጹም አይደለሁም። አስታውሱ፣ ከሳምንት በፊት ምቾትን ማጣት እንደማልወድ ተናግሬ ነበር። ይህንን መልእክት የማትፈልጉት ከሆነ ለራሴ እሰብካለሁ።
ይህ ፕሮግራም የተሳካው በጆይስ ሜየር ሚኒስትሪ ጓደኞችና ባልደረቦች ነው።